ተጠንቀቁ፣ ተጠንቀቁ። ብዙ ትዳር፣ ብዙ ቤት በዚህ ምክንያት ፈርሰዋል።
በሌላ ኑር ሰርቦ ጉዳይ አዲስ ነገር አለን።
ትርፍ 13 ሚሊዮን ብር አካውንታቸው ላይ አለ። እቺ ልጅ 12 ዓመት ስለታሰረች ከዛ ተፈታ ስትመጣ
እሷ ስትመጣ ያ ብር እንደሚሰጣት መቼ ነው የምትመጣው? በዙሪያ አዲስ ነገር እየሰማ ነው። እንዲሁም ደግሞ ሞታለች ሁሉ ለምትሉ ሰዎች
ኑር ሰቦ ሰዎች እንደሚሉት ሞታለች ምናምን ምናምን ለሚለው ነገር እሱን ለእኛ ተዉት።
የሚያሳዝን መረጃ ነው።
እናትና ልጅ በመብረቅ ተመቱ። በሳውዲ አረቢያ
እነዚህ የምትመለከቷቸው እጆቻችን የውሙል ቅያማ ይናገራሉ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا፣ السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም እንግዲህ አነጋጋሪ የተወደዱ የተመረጡ እስላማዊ ቪዲዮ ማሉ ኢንሻአላህ የምንማማርበት በዩቲ ምክንያት እንግዲህ ብዙ ትዳር እንደፈረሰ እየተነገረ ነው። ከዛም አልፎ ደግሞ በሌላ ኑር ሰርቦ ጉዳይ አዲስ ነገር አለ፣ እንመለከታለን። ኢንሻአላህ ደስ ደስ የሚሉም ቪዲዮዎች የምንማማርበትም እስላማዊ ቪዲዮ አሉ። ከዛም በፊት ግን እንግዲህ ለቻናል አዲስ ከሆናችሁ subscribe በማድረግ ነበር ሸነቀም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። እንዲሁም ደግሞ ለእናንተ የሚጠቅም ነገር አንድ ነገር ልጠቁማችሁ። እስከ ዛሬ ድረስ ብዙዎቻችሁ ስትጠይቁኝ ነበር፣ በውስጥ መስመርም ሳይቀር ማለት ነው። አህሞ ቁርአን መቅራት እንፈልጋለን እያላችሁ ብዙዎቻችሁ ስትጠይቁኝ ነበረ። ስለዚህ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ለእናንተ የሚጠቅም በየትኛውም ሀገር ሁናችሁ የማይገድባችሁ እንግዲህ ቁርአናችሁ መቅራት ትችላላችሁ። አያን የኦንላይን የቁርአን ማዕከል ለእናንተ ቆንጆ ነገር ይዞላችሁ መጥቷል። የሚሰጣቸው አገልግሎት ደግሞ የቃኢዳ እንዲሁም ደግሞ የነዘር እንዲሁም የሂፍዝ አገልግሎት ወይም ቅርአት ለእናንተ ይሰጣል ማለት ነው። በዚህ ስልክ ቁጥር መመዝገብ ነው ከእናንተ የሚጠበቀው። በሳውዲ አረቢያ በየትኛውም ሀገር ሆናችሁ በኦንላይን መማር ትችላላችሁ። ከዛም ደስ የሚለው ነገር ምንድን ነው? ወንዶች በወንድ ኡስታዝ ነው የምትቀሩት፣ ሴቶች ደግሞ በሴት ኡስታዛ ነው የምትቀሩት ማለት ነው። ይህ ለእናንተ ደስ የሚል ነገር ነው ብዬ አስባለሁ። በተለይ ሴቶች በነፃነት የመቅራት እድሉ ይኖራችኋል ብዬ አስባለሁ። እንዳያመልጣችሁ በስልክ ቁጥር ተመዝገቡ። ኢንሻአላህ አላብዛባችሁ፣ ቀጥታ ወደ ቪዲዮ።
እነዚህ የምትመለከቷቸው እጆቻችን የውሙል ቅያማ ይናገራሉ፣ ይመሰክሩብናል። እጃችን ብቻ ሳይሆን ሙሉ የሰውነት አካላችን እግራችንም ሳይቀር ይመሰክርብናል። አላሁ ጀለ ፊ ዑላ በሱረቱል ያሲን ላይ በዚህ የቁርአን አያህ ሲናገር ምን ይላል? اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون። ዛሬ አፎቻቸውን እናትመዋለን፣ እጆቻቸው ያነጋግሩናል፣ እግራቸው ምን ሲሰሩ እንደነበረ ይመሰክራሉ ይላል። እጆቻችን ምን ተንኮል ሲሰሩ እንደነበር፣ እግሮቻችን ወደ የት ተንኮል ሲሄዱ እንደነበረ ይመሰክሩብናል። ዛሬ ኃይል ያለው ዱዓ አላሁ ጀለ ፊ ዑላ የውሙል ቅያማ ላይ እንዲሰትረን የምንለምንበትን ዱዓ አሳያችኋለሁ። ይህም ቪዲዮ save አድርጉት፣ እንዲሁም ዱዓውን screenshot አድርጉት። ሁላችሁም comment ላይ አሚን በሉ፣ አብራችሁኝ በሉ። ولا تخزنا يوم القيامة إنك لا تخلف الميعاد። የውሙል ቅያማ ላይ አታዋርደን፣ በእርግጥም አንተ ቀጠሮን አታፈርስምና ማለት ነው። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላሙ አለይኩም ወረሕመቱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አላሁመ አሚን ያ ረብል ዓለሚን ብለናል። ኢንሻአላህ በዚህ ዱዓ እንግዲህ ከዛ ቅጣት አላህ እንዲያድነን ዱዓ ልናደርግ ይገባል። ኢንሻአላህ በሰማነው የምንጠቀም ያድርገን። እንግዲህ እጆቻችን ሁሉ ነገራች ሱብሃነላህ ይመሰክሩብናል። አስባችሁታል? አብዛኞቻችን በዚህ በእጆቻችን ነው ወንጀል የምንሰራው፣ በእግሮቻችን ነው ወደ ወንጀል ቦታ የምንሄደው። ያ ነገር አላህ ይጠብቀን ብቻ ወደ ኸይር ነገር ላይ እለውጠው ለማለት እወዳለሁ። ወደ ላይኛው ቪዲዮ አለፍኩ። እጅግ የሚያሳዝን መረጃ ነው። እናትና ልጅ እንግዲህ በመብረቅ ምክንያት ሞተዋል።
እናትና ልጅ በመብረቅ ተመቱ። በሳውዲ አረቢያ እናትና ሴት ልጃቸው በመብረቅ ተመተው መውደቃቸው እንዲሁም ለህልፈት መዳረጋቸው ተሰምቷል። በሳውዲ አረቢያ በአሁኑ ወቅት ባለው ከባድ የበጋ ዝናብ ከፍተኛ ነጎድጓድ ባለበት ወቅት እናትና ልጅ በዛፍ ስር ተጠልለው እንደነበር የዓይን እማኞች ተናግረዋል። እናትና ልጅ በአብሃ ቀዝቃዛ የበጋ አየርና ወቅታዊ ዝናብ ወቅት ለመዝናናት ከመንግስቱ ሰሜናዊ ድንበር አቅራቢያ ከምትገኘው ከአልቁራይት ተጉዟል። ልጅቷ የዝናቡን ውበት በስልኳ ለማስቀመጥ በከባድ ዝናብ ወቅት ቪዲዮ ስትቀርጽ ነበር ተብሏል። ከዚያም በኋላ ነጎድጓዱ እየተባባሰ ሄዶ ከሌሎች ጎብኚዎች ጋር በመሆን በአቅራቢያቸው ወደሚገኝ ዛፍ ስር ተጠልለዋል። እዛው ዛፍ ስር ባሉበት ሰዓት በወደቀ ኃይለኛ መብረቅ ሁለቱ እናትና ልጅ ሲሞቱ፣ ሌሎች ቱሪስቶች ደግሞ ከባድ ጉዳት ደርሶባቸዋል ተብሏል። የመሞታቸው ዜና ከፍተኛ የሐዘን ስሜት ፈጥሯል። ይህንን ዜና የሰሙ ሰዎችም ሁሉን ቻይ የሆነው አላህ ነፍሳቸውን ይቅር እንዲል ዱዓ አድርገውላቸዋል።
እጅግ የሚያሳዝን መረጃ ነው የተመለከተው። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይዘንላቸው ሁለታቸውንም። እንግዲህ በዋናነት መንስኤው ዛፍ ስር መጠለል እንደሌለብን ማሳያ ጭምር ነው። ሁሌም ይባላል፣ እናቶቻችን አባቶቻችን እንዲሁም ብዙዎች ይመክሩናል። ዛፍ ስር አትጠለሉ መብረቅ ሲጮህ ምናምን ይሉናል። እንዲሁም ደግሞ ስልካችሁን አጥፉ ይሉናል። የምናውቀው ነገር ነው። በስልክ ምክንያት ስለሚስብ ማለት ነው። ዛፍ ስርም እንደዚህ የመብረቅ የመውደቅ እንትኑ ከፍተኛ ነው። አላህ ይጠብቀን። ሁላችንም ይህን ነገር ማራቅ አለብን። በተለይ ማታ ማታ በዘንድሮ በጣም ከባባድ መብረቆች ነበር ሲፈነዱ ነበረው። ስልካችን ማጥፋት ይኖርብናል። ወቅቱም አሁን ክረምትም ስለሆነ ብዬ አምናለሁ። እንዲሁም ደግሞ የተለያዩ ዱዓዎች አሉ። እነዛን ዱዓዎች ማለት ይኖርብናል ኢንሻአላህ። ለማንኛውም እኔም እናንተንም አላህ ይጠብቀን ከእንደዚህ አይነት አደጋ፣ እነሱም ደግሞ አላህ የጀነተል ፊርዶስ ይወፍቃቸው። እዚህ ምክንያት የብዙዎች ትዳር ፈርሷል። ብዙዎች ንብረታቸውን አይናቸው እያየ ተበልተዋል። እኔ ስማቆም ጭምር ወላሂ መኪና እስከ መሸጥ ድረስ። በጋራ እንመልከት። ዩቲናስ በጣም እጅግ የሚያሳፍር ተግባር ነው የፈጸመችው ለገንዘብ ብላ።
ባይቢ ተጠንቀቁ፣ ተጠንቀቁ። ብዙ ትዳር ብዙ ቤት በዚህ ምክንያት ፈርሰዋል። አሰላሙ አሌይኩም ወራህመቱላህ ወበረካቱ። በሰሞኑን እህታችን ዩቲናስ ለአንድ ድርጅት ማስታወቂያ ሰርታ በፔጇ ለቃለች፣ ቲክቶክ ፔጇ ላይ። ይሄ ድርጅት ደግሞ ቤትዊን የሚባል ድርጅት በጣም ለማህበረሰቡ አደገኛ የሆነ ድርጅት ነው። ለምን ብትሉኝ በርካታ የምናውቃቸው ወንድሞቻችን ትዳራቸው ፈርሷል፣ ልጅ አባቱን አጥቷል። በዚህ ቤትዊን company ድርጅት ምክንያት። እህታችን ለዚህ ድርጅት ነው እንግዲህ ሰሞኑን ማስታወቂያ ሰርታ ያለችው። አንዲያ ነገር ይሄ ቁማር ነው፣ ሪባ ነው፣ ሐራም ነው። ይሄ ነገር እንዴት ነው? ዛሬ እንግዲህ አንድ የኳስ ቡድን ከአንድ ኳስ ቡድን ጋር ጨዋታ አለው። የከሌ ቡድን ያሸንፋል ብሎ $100 ከያዘ፣ ያኛው ደግሞ $100 ከያዘ አንዱ ያሸንፋል። ከዛ ላይ የተወሰነ ያ company ወስደዋል፣ የተወሰነ ደግሞ ለአንደኛው ላሸንፍ ይሰጠዋል። በዚህ ምክንያት እኛ የምናውቃቸው ጓደኞቻችን ትዳራቸው ፈርሶ ቤታቸውን አጥተዋል። አንድ እኔ ማውቀው እንግዲህ ቤት አግኝተው ቤት ሊቀይሩ ብለው እሱና ሚስቱ ያስቀመጡት 5,000 ዩሮ ዶላር በሉት ወይም ነበርና ቤት ውስጥ አስቀምጠው እንደዚሁ እከሌ ያሸንፋል ብሎ ተጫውቶ ብሩ ሲበላ ይሄድና ሚስቱ ሳታየው ይህን ብር ቀስ ብሎ ወስዶ እንደገና ሲጫወት እንደገና ሲጫወት እንዳለ ብሩ ተበልቶ ሚስቱ ይሄን ነገር አውቃ ከቤት አባረረችው። ልጆቹን በተወሰነ ጊዜ እየሄደ ያያል። እንደዚሁ አንድ ማቀው የሰውን ብር ሰብስቦ ሐዋላ ልካለሁ ብሎ በጣም ብዙ ብር ነበረ። ያን ብር እንደዚሁ ሄደው ሞክራለሁ ሲል እንዳለ የሰው ብር ተበልቶ ሰዎቹ ከዚህም ከዛም እየፈለጉት እኛ እንደውለው የታለ ብሎ እየጠየቁን ቤቱ እየሄዱ አሉ። እኔ ማውቃቸው ጓደኞቼ ያለፈው ዓመት ከኛ ጋር ረመዳን መስጂድ አምስት ወቅት ሲሰግዱ የነበሩ ይሄን ረመዳን ላይ ማታ ወደ መስጂድ ተራዊ ሲሄድ እዛ ሲገቡ አይቻቸዋለሁ። ሰላታቸውን አቁሞ ህይወታቸው እንዳለ ተበላሽቶ ስራ ቦታ አቁመው በዚህ የተነሳ ከዛ ከዛ ብር እየተደበሩ እየወሰዱ እየተበደሩ በጣም ብዙ ችግር ውስጥ የገቡ ወንድሞቻችን እናውቃለን። እች ልጅ ይዛ የመጣችው ነገር በጣም አደገኛ በጣም መጥፎ ነገር ነው። ተጠንቀቁ፣ ተጠንቀቁ ወንድሞች፣ ህይወታችሁ እንዳይበላሽ። እኔ መልእክቴን አስተላልፍ ያለው እናንተ ደግሞ ቪዲዮን share በማድረግ ሌላው እንዲጠነቀቅ አድርጉ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።
ወአለይኩም ሰላም ወረህመቱላህ ወበረካቱ። ቪዲዮን በጋራ ተመልክተናል። እጅግ የሚያሳፍር እጅግ የሚያሳዝን ነገር ነው የተመለከትነው። በዚህ ምክንያት ብዙዎች እናውቃለን። ወላሂ ትዳሩን አፍርሶ even ማለት ነው። አስባችሁታል? ሱብሃነላህ። ለብዙ አመታት የሸቀለበትን በአንድ ጊዜ ያስበላው። ከዛም አልፎ እንግዲህ ሚስቱን ሁሉ ፈቶ ወደ ስደት የሄደበት አጋጣሚ አለ እዚሁ እኛው አካባቢ። ከዛም አልፎ ደግሞ መኪናውን የሸጠ ሰው አለ፣ በዚህ በቁማር case ማለት ነው። አየር ላይ ገንዘባቸውን ያስይዛሉ፣ ይበላሉ። አንድ ሁለት ይበላሉ፣ ከዛ ጭራሹንም አይበሉም። ምን አይነት ነገር እንደሆነ ወላሂ አለም። ብቻ የቁማር መጨረሻ ነው።
ዩቲናስ ብዙ ጊዜ ተመልክተናል። የተለያየ ያልተገባ ነገር ቪዲዮ ስትሰራ ነበር፣ ብዙዎቻችን እናውቃታለን። አንዳንድ መልካም ነገሮች ላይ ትሳተፋለች። በስተመጨረሻ እኔ ትቻታለሁ፣ ቪዲዮም ሰርቼባትም አላውቅም። አሁን ደግሞ ያጀማ ስንት ታዋቂ፣ ስንት በሚሊዮን በቢሊዮን እንትን የሚሉ ዓለም ላይ ያሉ እኮ ሙስሊሞች እኮ አሉ። አላህ የአልኮል መጠጥ ማስታወቂያ እንዲሁም የቁማር የተለያዩ እስልምናቸውን የሚጻረር ማስታወቂያ ሁሉ ሲመጣ አይሰሩም እኮ፣ ያን ነገር እኮ አይሰሩም፣ አይፈልጉም እኮ። ነገር ግን ለትንሽ ጥቅማ ጥቅም ብለን አኺራችን ሁሉ የምናበላሽበት አጋጣሚ ነው። ከሸሪያም አንጻር ይሄ ነገር ትክክል አይደለም። ሁላችንም የምናውቀው ነገር ነው። ብቻ ተጠንቀቁ። አሁን ወጣቶች ሳይባሉ ባለትዳሮች ሳይባል ይህን ነገር ላይ ሁላቸውም ተሳትፈዋል። ትናንሽ ሀገራቶች አይደለም በትላልቅ ሀገር አዲስ አበባ የተለያዩ ከተሞች ቀርቶ ማለት ነው ሀገር ቀርቶ እዚህኛ አካባቢ ትናንሽ የሚባል ሀገራቶች ላይ በጣም ሰው ሱስ ተለክፏል። Even ገንዘብ ሁሉ አልበቃ እያለ እገሌ አበድረኝ እየተባባሉ እየተጻጻፉ ያለበት ሁኔታ ነው። እገሌ እኮ ብድር ጠየቀኝ፣ እገሌ እኮ ብድር ጠየቀኝ፣ ምን 100፣ 200፣ 300 ብር እችን ሁሉ ማለት ነው። ክብራችንን ማዋርደን እጅግ የሚያሳፍር ነገር ነው እየተመለከትን ያለ ነው። አላህ ይጠብቀን ነው የምለው። ወጣቱንም ሆነ ባለትዳሩን ከእንደዚህ ነገር አላህ ይሰትረው፣ የሁላችን መጨረሻ ያሳምርልን። ይህን ነገር ጥንቃቄ ልናደርግ ይገባል ባይነኝ ሁላችንም ማለት ነው። ሙስሊም ነሽ፣ ሁላችን የምናውቀው ነገር ነው። ለዩቲ ግን በተደጋጋሚ አሁን ከመጪውም በላይ ዱዓ ያስፈልጋታል። ዱዓ አድርጉላት። የምተቻት እና እንትን ምላት ነገር የለም። ዱዓ ያስፈልጋታል። እንደ አንድ እህታችን ሙስሊም እስከሆነች ድረስ አላህ ያስተካክላት እስከ መጨረሻው ድረስ፣ እኛንም እሷንም ሌሎችንም ጭምር አላህ በትክክለኛው መንገድ ላይ ይምራን ነው የምለው። ሁላችሁም ታቋታላችሁ። ሌላ ኑር ሰርቦ ብዙዎች ታቋታላችሁ። የምናገረው ነገር የለም። በእሷ ዙሪያ አዲስ ነገር እየሰማ ነው። እንዲሁም ደግሞ ሞታለች ሁሉ ለምትሉ ሰዎች መልስም ጭምር ይሁንላችሁ ብሎ እንግዲህ ይህ ወገናችን መልስ ይዞ መጥቷል። እንዲሁም ደግሞ 13 ሚሊዮን ብር እንዳለ እሷ ስትመጣ ያ ብር እንደሚሰጣት። መቼ ነው የምትመጣው? መቼ የምትመጣው? አላህ ቅርብ ያደርግላት። እንግዲህ ከቤተሰቦቿ ጋር ከወዳጅ ዘመዶቿ ጋር በሀገሯ ጋር የምትቀላቀል በሰላም ያደርጋላት። የሌላ ኑር ሰርቦ ጉዳይ በጣም እየተንዛዛ ያለበት ሁኔታ ነው። ወላሂ አለም ያን ያክል ግልጽ የሆነ መረጃም ባይወጣም ነገር ግን አንዳንድ መረጃዎችን ያካፍለናል።
እናቷ በአባቷና እንደዚሁም በወንድሟ በጋራ account ነው የተሰበሰበው። በጋራ አካውንታቸው ነው የተሰበሰበው። እነዚህ ብሮች ተሰብስበው የሚያስፈልገው 2 ሚሊዮን ሪያል ነበር። በብዙ process ና ድካሞች ውስጥ ያ ብር ተከፍሎ ማስረጃው document ኡ እኛ ጋር አለ። ተግባባን። Document ኡ ማስረጃው እኛ ጋር አለ። ትርፍ 13 ሚሊዮን ብር አካውንታቸው ላይ አለ። እሺ፣ ትርፍ 13 ሚሊዮን ብር የቤተሰቦቹ account ላይ አለ። እቺ ልጅ 12 ዓመት ስለታሰረች ከዛ ተፈታ ስትመጣ ቀጥታ በትልቅ ፕሮግራም transfer አድርገን ህይወቷን የምትመራበት የኢትዮጵያ ሕዝብና ኤርትራውያን በመላው ዓለም የተሳተፈበትን ያንን 13 ሚሊዮን ብር transfer እናደርግላታለን። ሌላ ኑር ሰቦ ሰዎች እንደሚሉት ሞታለች ምናምን ምናምን ለሚለው ነገር እሱን ለእኛ ተዉት። ተግባባን አይደል? በአካል ስትመጣና ያ ነገርን ስታዩ የምታፍሩ ሰዎች ቪዲዮዎቹን ለማስታወሻ የያዙት። በነገራችን ላይ ሞታለች እንትን ብላለች ምናምን የምትሉ ሰዎች ቪዲዮን ለማስታወሻ የያዙት፣ ነገ ደግሞ ስትመጣ ምን ልትሉ እንደምትችሉ ማለት ነው። ከዛ ባሻገር አንድ ሰው አይደለም ይህንን ነገር የሚመራው። እኛ የማስተባበር ስራ ስንሰራ የነበረን እንጂ ከብሩ ጋር ምንም ንክኪ ያለን የለም አካውንታቸው ላይ። ለነዛ ደግሞ ቤተሰቦቿን መጥተው የሚናገሩበት ብዙ ነገር አለ፣ ይታወቃል። ጉዳዩን መንግስት ነው የያዘው፣ እኛ አይደለንም። ጉዳዩን የያዘው መንግስት ነው፣ ኤምባሲ። So ይህንን ነገር መጠየቅ ካለባችሁ የት ደረሰች፣ እንዴት ሆነች የሚለውን እኛ በምናውቀው ልክ እየሄድን ያለ ነው፣ እየሰራን ያለ ነው። ስለዚህ እዛም ጉዳዩ ላይ ያሉ የቦርድ አካላት ሆነው የኮሚቴ ሆነው ወደ 21 ሰዎች ጉዳዩን እየሰሩ ያሉ ሰዎች አሉ። እሱን የሚመለከታቸው እዛ ያለውን ነገር የሚከታተሉት እያንዳንዱን ለዚህ ጉዳይ ውክልና የተሰጠው ሰው አለ እዛ። So ያንን እዛ ነው ሄዶ check ማድረግ ያለብን። እኛ የማስተባበር ስራ እህታችንን አዳንን። አዎ በህይወት አለች፣ ትመጣለች። አሰራሩ ላይ ያለው ነገር እንዴት ነው ወይ እየተጠየቀ ያለው ነገር የሚለውን የምነግራችሁ ነገር በቀደም የውጭ ጉዳይ ሚኒስቴር መስሪያ ቤት ስንሄድ ሀቢባም ነበረች፣ ወንድም ካሊድም ነበረ። ስለ ሌላ ጉዳይ አንስተን ለጋችሁ ምናምን። በዚህ አጋጣሚ አንድ መልእክት ላስተላልፍ። እባካችሁ ይህንን ነገር ኮሚቴ የሆናችሁ የምትሰሩ ሰዎች፣ እዛ ሳውዲ ያላችሁ ተወክላችሁ የምትሰሩ ሰዎች ይህንን ቪዲዮ እንደው ቆርጣችሁ ብትልኩልኝ ደስ ይለኛል። እባካችሁ እዛ ያላችሁበትን
ሁሉ መረጃውን ሰምታችኋል። 13 ሚሊዮን ብር ገንዘብ ትርፍ እንዳለ እንደተቀመጠ፣ እሷ ስትመጣ transfer ተደርጎ የሆነ ነገር እንደሚደረግላት፣ ደማቅ አቀባበል እንደሚደረግ ብዙ ነገር ነው የተወራ፣ ሰምታችኋል። አላህ በሰላም ያምጣት ነው ምለው፣ ዱዓ አድርጉላት። በጣም ቆየች። ገንዘብ ከተሰባሰበ በጣም ቆየ። ገንዘቡ ከተሰባሰበላት ትወጣለች፣ ወደ ሀገሯ ትመለሳለች ተብሎ ነበረ። ብቻ ብዙ ነገር ነው ተአቡ። ብቻ ዱዓ አድርጉላት። ወላሁ አለም ምን እንደሚባል ወላሁ አለም። ብቻ አላህ ያስተካክለው የሁሉንም ነገር። እና ሌላ ኑር ሰርቦ ቤተሰቦቿን ብቻ አይደለም የኢትዮጵያ ሕዝብ ይጠብቃታል ብዬ ተስፋ አደርጋለሁ። ከአላህ መቼም ተስፋ አይቆረጥም። ዱዓ አድርጉላት። በቅርብ ወደ ሀገሯ መታ ከቤተሰቦቿ ጋር እንደምትደሰት ተስፋ አደርጋለሁ። ገንዘቡም ደግሞ እንግዲህ እንደሚሰጣትና ይሄ ሙሉ የታሰረችበትን እንደሚክሳት፣ ትልቅ ደረጃ እንደምትደርስ ተስፋ አደርጋለሁ። እድሜ የሚባልም ነገር አላህ ብቻ ያግዛት ለማለት እወዳለሁ። ኢንሻአላህ ብዙ ነገር አለ በሰው ህይወት ላይ እና ዱዓ እንድታደርጉላት በዚሁ አጋጣሚ መልእክቴ ለማስተላለፍ ነው። ቪዲዮአችን ይህ ይመስል ነበረ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።